ሰላም ለእናንተ ይሁን። በመላ ዓለም የምትኖሩ ተመልካቾቻችን ኢትዮጵያውያን፣ ኤርትራውያን ወዳጆቻችን እንዴት ናችሁ? ሰላም ነው። እግዚአብሔር አምላክ የተባረከ ይሁን። እኛም በእግዚአብሔር ቸርነትና ምሕረት በሰላም አለን። ይህ Golden Nation of God YouTube channel ነው። በዚህ ቻናል ተጠቃሚ የሆናችሁ ቤተሰቦቻችን ያው እናንተ ቤተሰብ ናችሁ። ነገር ግን ለሌላውም ይሄ መድረስ አለበት፣ ለሌላውም ይሄ ትምህርት መድረስ አለበት ለምትሏቸው ወዳጆቻችሁ link ኡን share በማድረግ subscribe እንዲያደርጉ እንድታደርጉልን በዚህ እንድትተባበሩ ለማለት እፈልጋለሁ። እናንተ ደግሞ ወዳጆች የሆናችሁ ቤተሰብ ሆናችሁ ቪዲዮን like በማድረግ share፣ comment እያደረጋችሁ በዚሁ አብረን የእግዚአብሔርን የመንግስቱን ስራ እንድንሰራ በጌታ ፍቅር ላሳስባችሁ እወዳለሁ። ሰሞኑ በፌስቡክ ላይም ወደ ክፍል 5 ድረስ አንድ live ላይ እያገለገልኩ ያለሁት ርዕስ አለ እግዚአብሔር ሰጥቶኝ፣ በልጦ የመኖር ምስጢር ከዳንኤል ሕይወት የሚል፣ በልጦ የመኖር ምስጢር፣ በልጦ የመገኘት ምስጢር ከዳንኤል ሕይወት የሚል ሀሳብ እስከ ክፍል 5 አሁን ፊታችን አርብ ከ4:30 ላይ ፌስቡክ ላይ የሚቀጥለውን ክፍል 6 እንደዛ ቀጥላለሁ። ዛሬ ግን በ YouTube በዚህ YouTube ቻናላችን ክፍል 1 ብዬ ወይም በልጦ የመገኘት ሚስጥር በሚል በተከታታይነት እንድንማር እግዚአብሔር በዚህ ሰዓት ሊያስተምረን ይፈልገዋል። እኔ ብዙ አስተማሪ የማስተማር ጸጋ አይደለም እኔ ጋ ያለው፣ የስብከት ጸጋ አለ እና የእግዚአብሔር በወደደው ይሰራል። ግን ትምህርታዊ የሆነ ተከታታይነት ያለውን ስብከት ወደ እኔ አምጥቷል። ስለዚህ ቅዱሳን፣ እግዚአብሔር የሰውን ልጅ ወደ ምድር ሲያመጣ ራሱ ባረካቸው ነው ምለው መጽሐፍ ቅዱስ ሲናገር። አብርሃምን ከኡር ምድር ውጣ፣ ከቤተሰቦች እኔ ወደ ማሳይህ ምድር ውጣ፣ ቤተሰብህን ተለይተ፣ ቀየህን ተለይተ፣ ሰፈርህን ተለይተ ውጣ ካለው በኋላ እግዚአብሔር እንደዚህ ነው፣ ታናሽ አደርግሃለሁ አይልም፣ የበታች አደርግሃለሁ አይልም። ምንድን ነው ምለው? ታላቅ ሕዝብ አደርግሃለሁ ነው ምለው። አያችሁ፣ ሲጠራ እግዚአብሔር ለታላቅነት ነው የሚጠራው። ሌላ ደግሞ ዮፍታሔን ታውቃላችሁ፣ የጋለሞታ ሴት ልጅ ነህ ከኛ ጋር አትወርስም ብሎ የከለከሉ ሰዎች፣ ርስት እንዳይካፈል አብሯቸው እንዳይሆን ብሎ ያባረሩ ሰዎች በኋላ ጠላት ሲነሳባቸው እባክህና አለቃችን ሁን አሉት። ስለዚህ እግዚአብሔር የጠራን ለአለቅነት፣ ለታላቅነት፣ ለበረከት እንጂ ለአናሳነት አልጠራንም። በልጦ የመገኘት ምስጢር፣ በልጦ የመኖር ምስጢር ከዳንኤል ሕይወት የሚለውን አሁን ጀመረ። ስለዚህ እናንተ ደግሞ like በማድረግ comment ሀሳባችሁን የሚያበረታታን ሀሳብ የምናሻሽልበትን ሀሳብ በቃ ይሄን እንድታደርጉ share እንድታደርጉ በጌታ ፍቅር ላሳስባችሁ እወዳለሁ። ይህን ቃል አነባለሁ። ዳንኤል ምዕራፍ 6 ከቁጥር 1 ጀምሮ። ዳርዮስም በመንግስቱ ሁሉ ዘንድ እንዲሆኑ 120 መሳፍንት በመንግስቱ ላይ ይሾም ዘንድ ወደደ። መሳፍንቱም ሂሳቡን ያመጡላቸው ዘንድ ንጉሱም እንዳይጎዳ 3 አለቆች በላያቸው ላይ አደረገ። ከእነርሱም አንደኛው ዳንኤል ነበረ። ቁጥር 3 ዳንኤልም መልካም መንፈስ ስላለው ከአለቆችና ከመሳፍንት በለጠ። ንጉሱም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ ይላል። እግዚአብሔር አምላክና አባቴ ሆይ በጌታ በኢየሱስ ክርስቶስም በዚህ ቃል ውስጥ ያለው መገለጥ እያንዳንዳችንን እንዲያገኘን በቃል ውስጥ በተጻፈው መንፈስ ቃልህን በሚገባ መረዳት እንድንችል መንፈስ ቅዱስ ቃሉን እንዲገልጥልን በክርስቶስ ኢየሱስም ጸልያለሁ። የሰሙት ቃል ከሰሚዎች ጋር ስላልተዋሄደ፣ በእምነት ስላልተዋሄደ አልጠቀማቸውም የሚል ቃል በእኛ ሕይወት በሰሚዎች ሕይወት እንዳይሰራ ይሄ ቃል በእምነት ከሕይወታቸው ጋር እንዲዋሄድ በጌታ በኢየሱስ ክርስቶስም እጸልያለሁ። ይሄ ጤናማ ትምህርት ለብዙዎች እንዳይደርስ በተለያየ አቅጣጫ እነሆ attack የሚያደርግ፣ ድምፅ የሚያፍን፣ በብዙ አቅጣጫ የሚገዳደር የክፉ አሰራር ለዘላለም የተጠረገ ይሁን። ሰላም ለሕዝብ ይሁን። እናመሰግንሃለን በጌታ በኢየሱስ ስም አሜን። እንደምታውቁት የዳንኤል መጽሐፍ፣ የሕዝቅኤል መጽሐፍ፣ የራእይ መጽሐፍ ሶስቱ በተለይ ከባድ መልእክቶች አቡ ቀለመሰስ የሚባሉ እንትኖች ያለበት፣ የተፈጸሙ ትንቢቶችና ያልተፈጸሙ ትንቢቶች ያሉበት ጠንከር ያሉ መጽሐፍ ናቸው። እኔ ከዛ የወሰድኩት ርዕስ ወይም መልእክት በልጦ መገኘት፣ በልጦ የመገኘት ምስጢር ምንድን ነው? ዳንኤል በልጦ እንዲገኝ ያደረገው ምንድን ነው? ይሄ ዳንኤል በአንድ ዘመን አይደለም። ዳንኤል ሶስት መንግስታት በናቡከደነጾር ዘመን፣ በብልጣሶር ዘመን፣ እንደገና ሶስተኛው ንጉስ በዳሪዮስ መንግስት፣ በእነዚህ በሶስት ታላላቅ መንግስታት ወይም ነገስታት ዘመን ዳንኤል quality ው ሳይወርድ፣ አቋሙ ሳይወርድ፣ ህይወቱ ሳይበላሽ በእነዚህ በሶስት መንግስታት ዘንድ በታላቅነት፣ በእግዚአብሔር ሞገስ፣ በልዩነት የተገለጠ፣ ሶስቱንም መንግስታት ደግሞ መገሰጽ ባለባቸው እየገሰጸ፣ መስተካከል ባለባቸው እያስተካከለ፣ እንቆቅልሽ በሆነባቸው እየፈታ፣ አማካሪ ሆኖ፣ ከፍተኛ ሹመኛ ሆኖ ያገለገለ ሰው ነው ዳንኤል። በሶስት መንግስት የዛን ጊዜ እንደየነገስታቱ ቆይታቸው ብዙ ሊሆን ይችላል። ይሄ ሰው የይሁዳ ምርኮኞች አንዱ ነው። ምርኮኛ ነው። በዛሬው ቋንቋ በስደተኛ ካምፕ ውስጥ የሚኖር አይነት በሉት እስኪ። በስደተኛ መጠለያ ካምፕ ውስጥ የሚኖር አይነት ከይሁዳ ምርኮኞች አንዱ ነው ምለው ቃሉ ሲናገር። ይሄ ዳንኤል በልጦ እንዲገኝ፣ በልጦ እንዲኖር፣ በልቀት እንዲኖር ያደረጋቸው ምንድን ነው ብዬ እኔ በማስታወሻ ስጽፍ የነበረው ነጥቦች በዚህም ትምህርት ላይ ተከታታይ ታገኙታላችሁ። ዳንኤል ምዕራፍ 1 ቁጥር 8 ላይ መጽሐፍ ቅዱስ እንደዚህ ይላል። ከቁጥር 6 ልጀምርና ከነዚህ መካከል ከይሁዳ ልጆች ዳንኤልና አናንያ፣ ሚሳኤልና አዛሪያ ነበሩ። የጃንደረቦቹም አለቃ ስም አወጣላቸው። ዳንኤልን ብልጣሶር፣ አናንያንም ሲድራቅ፣ ሚሳኤልንም ሚሳቅ፣ አዛርያንም አብድናጎ ብሎ ጠራቸው። ዳንኤልም በንጉሡ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ። እዚህ ጋር ነው ትልቅ ነገር። ዳንኤል ምዕራፍ 1 ቁጥር 8 ላይ ሰው ኃጢአት ለማድረግም ቅድሚያ የሚያስበው action ኑ ሳይሆን በልቡ ነው። በልቡ ያሰበው ነው በተግባር የሚገልጠው። መጀመሪያ መግደል ወይም ለመግደል ካሰበ ወይም ከመግደሉ በፊት እንደሚገለው ነው የሚያስበው። ወይ ጥላቻንም ሲያስብ በልቡ ነው የሚያስበው። አላደርግም ለማለትም በልቡ ነው የሚያስበው ሰው። ዳንኤል በልጦ እንዲገኝ ምክንያት የሆነው አንደኛው ነጥብ የቅድስና አቋሙ፣ የቅድስና ሕይወት ነበረው። ዳንኤል የቅድስና ሕይወት ነበረው። ምን እንዳይል አስቡ። ለ3 ዓመት ንጉሱን ለማገልገል 3 ዓመት መቀለብ ቀላል አይደለም ወገኖች። ሰው ለአንድ ቀን እንጀራ ሕይወቱን ይሸጣል። ኤሳው ለአንድ ቀን እንጀራ ብኩርናው ነው የሸጠው። ዳንኤል ግን 3 ዓመት የሚቀለብበትን እንትን ምግብ ሰንጋ ታርዶላቸው፣ በሬ ታርዶላቸው፣ ድግስ ተደርጎ፣ ምክንያቱም ንጉሱን ለማገልገል በጣም ይሄ የተከፋፈለ ሰውነት እንዲኖራቸው ሁሉ guard፣ ልክ ዛሬ guard የምንላቸው ሰዎች አይነት ሆኖ እንዲቆሙ ነው የሚቀለቡት።
ነገር ግን ይሄ ነገር ሲጠነሰስ ሲሰራ የዛ ዘመን የነበሩ የባቢሎናውያን አበላላቸው፣ አኗኗራቸው፣ ሁኔታቸው ከአይሁድ የተለየ ነው። ከአምልኮ ጋር የተገናኘ ነው። ታውቃላችሁ፣ አንዳንድ ቦታ ቡና ሲፈላ የመጀመሪያው ሲኒ ውጭ ይደፋል። ለምን? በሰዓቱ የሚመጣው አጋንንት እዛ እንዲጠጣ ማለት ነው። ጣዖት ጋር የተገናኘ ነው ሁሉ ነገሩ። ለምሳሌ ልብስ ሲሰራ ተልእኮ አለው፣ ዓላማ አለው። የሆነ እኛ ያምርብናል እንዲሆንብናል ብለን ምና የምናደርገው ተልእኮ ሁሉም መልእክት አለው፣ መልእክት አለው። ስለዚህ ዳንኤል አይሁዳዊ ስለሆነ፣ የሚኖረው ለአምላኩ ስለሆነ፣ ከአምላኩ ባሻገር ነው ነገስታትን የሚያገለግለው። ከአምላኩ ባሻገር ነው በቢሮው ስራውን የሚያከናውነው። ለሱ ቁጥር አንድ የሚኖርበት ህይወት አምላኩ ጋር የተገናኘ ነው እያንዳንዱ ነገር። ስለዚህ ዳንኤል ግን እንደዚህ አለ፣ በንጉሱ መብልና መጠጥ እንዳይረክስ ይላል መጽሐፍ ሲናገር። በምን አሰበ? በልቡ አሰበ ይላል። ከዛስ እንዳይረክስ በልቡ አሰበ፣ እንዳይረክስም የጀንደረቦቹን አለቃ ለመነ። እግዚአብሔርም በጀንደረቦቹ አለቃ ፊት ለዳንኤል ሞገስንና ምሕረትን ሰጠው ይላል። የጀንደረቦቹ አለቃ ቁጥር 10 ዳንኤልን መብሉንና መጠጡን ያዘዘላችሁን ጌታዬን ንጉሱን እፈራለሁ። እኔ አይደለሁም ምግብ ያዘዝኩላችሁ፣ እኔ አይደለሁም የሆቴሉን ዋጋ ምኑ ማረፊያችሁ ምናችሁን ሙሉ እንትን ያደረግኩ፣ ንጉሱ ነው። እሱን እፈራለሁ። የሆነ ነገር ሆናችሁ ከተገኛችሁ፣ ከስታችሁ ከተገኛችሁ እኔ ህይወቴ ላይ ነው የምትፈርዱብኝ አለን ጀንደረባው። ከዛ በኋላ ዳንኤል እንደዚህ አለ፣ በዕድሜ እንደ እናንተ ካሉ ብላቴኖች ይልቅ ፊታችሁ ከስቶ ያየ እንደሆነ ከንጉሱ ዘንድ በራሴ ታስፈርዱብኛላችሁ አለ። ዳንኤልም የጀንደረቦቹን አለቃ በዳንኤልና በአናንያ በሚሳኤልና በአዛርያ ላይ የሾመውን ሜልዳርን እንዲህ አለ፣ እኛን ባሪያዎችን 10 ቀን ያህል ትፈትነን ዘንድ እለምናለሁ፣ የሚበላውንም ጥራጥሬ የምንጠጣውን ውሃ ይስጡን አለ። 10 ቀን ብቻ ፈትነን፣ ጥራጥሬ ሰንጋ እያለ የታረደ ጮማ እያለ ንጉሱን እንደው በቃ ብዙ ሰውነታቸው build እንዲሆን ጠንካራ ሰውነት እንዲኖራቸው ተደርጎ የተሰራ ምግብ እያለ ጥራጥሬ ስጠን፣ የምንጠጣው ጠጅ ወይም ወይን አይደለም ውሃ ይቅረብልን። 10 ቀን አራታችንም ከ10 ቀን ብቻ ፈትነን እውነትም እንዳልከው ከስተን ከተገኘን፣ አንሰን ከተገኘን፣ የበታች ሆነን ተጎሳቁለን ከተገኘን የዛኔ ዕዳው በእኛ ላይ ይሆናል አለ። እሺ አለ። በኋላ ከ10 ቀን በኋላ ግን ጮማ ከበሉቱ፣ ስጋ ከቆረጡቱ፣ የንጉሱን መብልና መጠጥ ከጠጡቱ ከበሉቱ ይልቅ ይሄ ጥራጥሬ የበሉ ውሃ የጠጡ 10 እጥፍ በልጦ ተገኙ ይላል። ክብር ለኢየሱስ ይሁን። ስለዚህ ወገኖች ዳንኤል መልካም ምግብን ነው እንዳልረክስ አልበላም። መልእክት አለኝ። ዛሬ ዘመን በዚህ ዘመን ዳንኤል የለም። እንደ ዳንኤል ግን አገልጋዮች የሆንን፣ እንደ ዳንኤል ተረኛ የሆንን አሁን በምድር ላይ ያለን እግዚአብሔር ለአንተ እንደዚህ ነው የሚለው፣ ለእኔ እንደዚህ ነው የሚለው። የተገኘ ሁሉ አይበላም። የተጠራንበት ሁሉ መሄድ አያስፈልግም። የተከፈተ ሁሉ በር አይደለም ወገኖቼ። ኤልዛቤልም ካስፈለገ ትደግሳለች በደንብ አድርጋ። ከጀርባ ያለው ነገሮችን ማወቅ አለብን። የድሮ አማኞች የድሮ አባቶች የደረሰ ምግብ እንኳን እግዚአብሔር አትብሉ ስላቸው አይበሉም። ዛሬ ግን ለምግብ ሰው ወንድሙን ይሸጣል። ለምግብ ሰው ወንድሙን ይገላል። ለሆዱ ማለት ነው የተገኘበት። ከዛ ልክ እንደ ደረጀ መዝሙር ቅልጥም ላበላቸው ብቻ ትንቢት ያመጣሉ እንዳለው ቅልጥም ላበላቸው ትንቢት ያመጣሉ። ቅልጥም ላበላቸው ፌስቡክ ላይ ያሞግሱላቸዋል፣ የተለያየ ነገር ያደርጉላቸዋል። ስለ እሱ ብዙ ያወሩታል። ለምን? ስላበላቸው። ዳንኤል ግን እንዲህ ይላል፣ እንዳልረክስ አልበላም።
ስለዚህ ቅድስና ለሰው አይደለም። ቅድስና ለፓስተር አይደለም። ቅድስና ለቤተ ክርስቲያንም አይደለም። ቅድስና ለሰው ፊት አይደለም። ቅድስና ለእግዚአብሔር ነው ይላል። ዜና ላይ ቅድስና ለእግዚአብሔር ነው። ዛሬ በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው ይላል። በፈቃዳችሁ ራሳችሁ ለእግዚአብሔር የምትለዩ ማን ናችሁ ዛሬ? ስለዚህ ወገኖቼ፣ ስለዚህ ዳንኤል እንዳልረክስ አልበላም። ቅድስና ሕይወት ነው በልጦ እንዲገኝ ያደረገው። ቅድስና ጴጥሮስ 1:15፣ አንደኛ ጴጥሮስ 1:15 ላይ እርሱ ቅዱስ ነውና ይላል። የጠራችሁ ቅዱስ ነውና ይላል። እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ይላል። ክብር ለኢየሱስ ይሁን። በኑሯችሁ ሁሉ፣ በአካሄዳችን ሁሉ፣ በአረማመዳችን ሁሉ፣ በንግግራችን ሁሉ ቅዱሳን እንድንሆን እግዚአብሔር ይፈልጋል። ዛሬ ማንም እንዳሻው የሚሆንበት ዘመን፣ ያለምን ትሆናል ሲባል እግዚአብሔር የልብ አምላክ ነው ብሎ ጴንጤው ጥቅስ የሚጠቅስበት ዘመን ደርሰናል። እንዳሻን የምንኖርበት ዘመን ሆነናል ዛሬ ወገኖቼ። ስለዚህ ዳንኤልን ቁጥር 1 በልጦ እንዲገኝ ያደረገው፣ በልጦ እንዲታይ ያደረገው ቁጥር 1 የቅድስና ሕይወቱ ነው። የቅድስና ሕይወት ነበረው። የቅድስና ሕይወት ነበረው። ለአምላኩ የሚኖርበት፣ ለአምላኩ ወስኖ የሚራመድበት፣ የእግዚአብሔርን የሆነ ነገር part የማያስነካበት ያ ነበረው ዳንኤልን በልጦ እንዲገኝ ያደረገው። ስለዚህ ወገኖቼ ቅድስና በአንድ ቀን ሰብከን አንጨርስም። ጽድቅ በአሁኑ ሰዓት ጽድቃችንም የመርገም ጨርቅ ነው ይላል በብሉይ ኪዳን ጊዜ። በክርስቶስ ግን ታጥባችኋል፣ ጸድቃችኋል፣ ተቀድሳችኋል ነው የሚለው። ጽድቁ በክርስቶስ አልቆልናል። አሁን እኛ አዲስ ኪዳን ላይ ጽድቁን በክርስቶስ ጨርሶልናል። ግን ቅድስና የየዕለት ነው። አንድ ድኛለሁ የሆነ ነገር ምንም something የሚሆነው ነገር የለም የሚባል ነገር የለው። ይህ በየዕለቱ ሰዎች ነን። በየዕለቱ የምንሳሳት ሰዎች ነን። ለዛ ቅድስና በየቀኑ፣ ቅድስና በየዕለቱ ለእግዚአብሔር መለየት፣ መቀደስ ማለት መለየት ማለት ነው። ዳንኤል የተለየ ሕይወት ስለነበረው በልጦ ተገኘ። ስለዚህ ወገኖቼ ይሄን ክፍል አንድን በዚሁ ላቋጭና በሚቀጥለው ክፍል ደግሞ የሚቀጥሉ ሀሳቦችን እንቀጥላለን። በስራ ቦታችሁ በልጣችሁ እንድትገኙ። ዛሬ ማኖ የሚያስነካችሁ ብዙ ነገር አለ። ሙስና ሊመጣ ይችላል። ገንዘብ የሚባለው ድሮ በቅንነት የተማርናቸው ዝገት የተባለው Z ዝሙት፣ G ገንዘብ፣ T ትዕቢት የሚባሉ ነገሮች በጥቂት ነገር ብልጭ ያላቸው ሰዎች በዚህ እንትን ይላሉ። ጠላት በዚህ ማኖ ሊያስነካን ብዙ የሚያመጣቸው ነገሮች አሉ። ሁሉ opportunity ው አይደለም። መምረጥ የእናንተ ድርሻ ነው። መርጣችሁ የበሰለውም ያልበሰለው የቱ ነው፣ የበሰለው የቱ ነው ብላችሁ መብላት የእናንተ ድርሻ ነው። ይህ Golden Nation of God YouTube channel ነው። ይህን channel subscribe ያላደረጋችሁ subscribe በማድረግ፣ ቤተሰብ የሆናችሁ ደግሞ like በማድረግ፣ comment፣ share እያደረጋችሁ እንድትቀጥሉ በጌታ ላሳስባችሁ እፈልጋለሁ። በሁሉ በልጣችሁ እንድትገኙ ጸሎቴ ነው። የብልጫ መንፈስ በሕይወታችሁ ላይ በኢየሱስ ክርስቶስ ስም ይምጣ። የዛሬውን በዚሁ ጨርሳለሁ። በሚቀጥለው ደግሞ እንቀጥላለን።